ሩሲያ የተመታችበት ጨካኝ ሚሳይል፣ ፑቲን በኒውክለር ፈረሙ። ምድራችን በጨካኝ መሳሪያዎች የተሞላች ናት። ከዛር ቦምብ፣ የአቶሚክ ቦምብ እስከ ዘግናኙ ክላስተር ቦምብ ድረስ በሀያላኑ መዳፍ ስር ይገኛሉ። አብዛኞቹን የምድራችን ጨካኝ መሳሪያዎች የሚገኙት በሩሲያ፣ በአሜሪካና በተቋም ደረጃ ደግሞ በኔቶ እጅ ነው። አሁን ላይ ምድራችን ከሁለተኛው ዓለም ጦርነት ወዲህ አይታው በማታውቀው ግዙፍ ጦርነት ተወጥራለች። ዩክሬን ከአሜሪካን የተሰጣትን ሚሳይል ወደ ሩሲያ ግዛት በመተኮስ ለመጀመሪያ ጊዜ ጥቃት ፈጽማለች። ፕሬዝደንት ባይደን በመጨረሻ የስልጣን ወራት ዓለምን ከባድ አረንቋ ውስጥ እየከተቱ ይመስላሉ። ሩሲያ ታግሳ ይህ መዓት ካላለፈ በስተቀር ሁኔታው አስከፊ ደረጃ ላይ ደርሷል። ፑቲን ኒኩለርን በጦርነት ስለመጠቀም ወስኗል። የአውሮፓ ሀገራት ለዜጎቻቸው ስንቅ እንዲቋጠሩ ትዕዛዝ ሰጥቷል። ይህን ሁሉ ውጥረት የፈጠረው መሳሪያው ምንድን ነው? የኒኩለር ጦርነት ሊቀሰቀስ ይችላል ወይ? አብራችሁን ቆዩም። ከሰሞኑ በተሰናባቹ ባይደን ፊርማ ዩክሬን አሜሪካ የሰጠቻትን Army Tactical Missile System የተሰኘውን ዘመናዊ ሚሳይል ከሩሲያ ጋር እያደረገች ባለው ውጊያ ተጠቅሟለች። ይህን ተከትሎ ዩክሬን ሚሳይሉ ወደ ሩሲያ ብሪያንስክ ወደ ተሰኘችው ግዛት በማስወንጨፍ ጥቃት ፈጽማለች። የሩሲያ ሚዲያዎች እንደዘገቡት ስድስት ሚሳይሎች ወደ ግዛቲቱ የተተኮሱ ሲሆን ሁሉንም ሚሳይሎች በጸረ ሚሳይል መሳሪያ ማክሸፍ ተችሏል። በጥቃቱ ይህ ነው የሚባል ጉዳት አለመድረሱን አስታውሷል። ነገር ግን በገለልተኛ ሚዲያዎች በወጡ መረጃዎች አንድ የሩሲያ ወታደራዊ ካምፕ በሚሳይሉ ተመቷል። ሩሲያ በቀጥታ ጸቧን ከኔቶ ጋር አድርጓለች። ዩክሬን በቀጣይ 2 ወራት ገደማ በሩሲያ ላይ የአሜሪካን ሚሳይል ተጠቅማ ጥቃት ልትፈጽም ትችላለች ተብሏል። ይህን ተከትሎ ሩሲያ ከባድ የሆነ የአጸፋ እርምጃ በዩክሬን ላይ የወሰደች ሲሆን ከኔቶ ጋርም ትጋጫለች በሚል ዓለም ተጨንቋል። ሩሲያም አሜሪካንን ጭምር ያስጠነቀቀች ሲሆን ፑቲን የኒውክሌር መሳሪያ አጠቃቀምን በሚፈቅደው አዲስ ሕግ ላይ ፈርሟል። እናም ሩሲያ በዩክሬን ላይ tactical ኒውክሌር ልትጠቀም ትችላለች ተብሎ ተፈርቷል። ከዚያ ባሻገር ኔቶ ላይ ወይም በኔቶ አባል ሀገራት ላይ ጥቃት የምትፈጽም ከሆነም ሶስተኛው የዓለም ጦርነት እንዳይቀሰቀስ አስፈርቷል። ፔንታጎን ስለ ሩሲያ የኒውክሌር ጦር መሳሪያ ፖሊሲ ለውጥ አስመልክቶም ባወጣው መግለጫ ዩናይትድ ስቴትስ ከሩሲያ ጋር ጦርነት ውስጥ አይደለችም፣ ከሩሲያ ጋር ጦርነት የመግጠም እቅዱም የለንም ብለዋል። የዚህ ሁሉ ጦስ መነሻ አረጋዊው ጆ ባይደን ሆነዋል። ከዚህ ቀደም አሜሪካ በሚሳይሎቿ ሩሲያ ውስጥ ጥቃት እንድትፈጽም አልፈቀደችም ነበር። እነዚህ ATACMS በሚል የሚታወቁት የረጅም ርቀት ሚሳይሎችን በመጠቀም ዩክሬን ሩሲያ ላይ ጥቃት መፈጸሟ ከባድ የሆነ ምስቅልቅል ሊፈጥር ይችላል ተብሏል። ትራምፕ ሹመታቸውን ተቀበሉ ጦርነቱን ሊያስቆሙት ከጫፍ ደርሷል እየተባለ ባለበት ሰዓት የመሆኑ ጦርነቱ የሚፈልገው አካል አለ ወይ የሚል ጥያቄ አስነስቷል። አሁንም ዓለም የምትማጸነው የፑቲንን ትዕግስት ብቻ ሆኗል። አሜሪካ የአቋም ለውጥ ያደረገችው ተመራጩ ፕሬዝደንት ዶናልድ ትራምፕ ወደ ዋይት ሀውስ ሊገቡ 2 ወራት በቀራቸው ጊዜ ነው። ዩክሬን በሩሲያ ቁጥጥር ስር በሚገኙ ግዛቶች ውስጥ እነዚህን የረጅም ርቀት ሚሳይሎች ከአንድ ዓመት በላይ ተጠቅማለች። የአሜሪካ ሌሎች የጦር መሳሪያዎች በሩሲያ ድንበር ኩርስክ አቅራቢያ ጥቅም ላይ ሲውሉ ቆይቷል። ሆኖም ግን እስከ ሰሞኑ ድረስ አሜሪካ የረጅም ርቀት ሚሳይሎችን ሩሲያ ውስጥ ኢላማቸውን ለመምታት እንዲውሉ አልፈቀደችም ነበር። እነዚህ መሳሪያዎች ጥቅም ላይ እንዲውሉ አለመፍቀዷ አንድን እጅ ወደ ኋላ አስሮ በአንድ እጅ ብቻ እንዲዋጉ የማድረግ ያህል ስትል ነበር። ዩክሬን ሩሲያ ላይ መድረስ የሚችል መሳሪያ ስላልነበራት አይደለም። ሩሲያ ከ2 ዓመታት በፊት ዩክሬን ላይ ጥቃት ስትፈጽም ሙሉ ለሙሉ መጀመሪያ ላይ ያወደመችው እነዚህን የዩክሬን ጦር መሳሪያዎች ነው። ዩክሬን ባለፉት 2 ዓመታት ሩሲያን ስትዋጋ የቆየችው ምዕራባውያን በምታገኘው መሳሪያ ነው። የትራምፕ መመረጥ አሜሪካ በቀጣይ ለዩክሬን የምታደርገው ድጋፍ ላይ ጥያቄ አጭሯል። ባይደን በቀራቸው አጭር ጊዜ ለዩክሬን ማድረግ የሚችሉትን ሁሉ ማድረግ የሚሹ ይመስላሉ። የዩክሬንን ጦርነት ማጠናከር ለወደፊት የሰላም ንግግር ሲደረግ አብላጫ ሚና እንዲኖራት ያደርጋል ተብሎ ይታመናል። የዩክሬን ፕሬዝደንት ቮሎዲሚር ዘለንስኪ ስለ ጉዳዩ በቀጥታ አስተያየት ባይሰጡም ጥቃት የሚሰነዘረው በቃላት አይደለም፣ ሚሳይሎቹ መልእክቱን ያስተላልፋሉ ብለዋል። ይህ ሁሉ ውጥረት ፈጥሮ ዓለምን የኒኩሌር ጦርነት ጫፍ ላይ ያደረሰው የአሜሪካው ሚሳይል በቀጣይ ቀናት ሩሲያን ሊያጠቃ ይችላል ተብሏል። ሚሳይሉ እስከ 300 ኪሎ ሜትር ርቀት መጓዝ የሚችል መሳሪያ ሲሆን ለዩክሬን አስፈላጊ ነው። ነገር ግን በሁሉም የሩሲያ አካባቢ መድረስ አይችልም። ሎክሂድ ማርቲን በተባለው መሳሪያ አምራች ነው የተሰራው። M 270 በተባለው ሮኬት ተተኳሽ ወይም M 142 በሚባለው ሮኬት ተኳሽ መሳሪያ ሚሳይሎችን ማስወንጨፍ ይቻላል። እያንዳንዱ የረጅም ርቀት ሚሳይል 1.5 ሚሊዮን ዶላር ያወጣል። የረጅም ርቀት ሚሳይል ከተወነጨፈ በኋላ ኢላማውን ሲመታ በከፍተኛ ኃይል ነው። በአንድ ጊዜ በመቶዎች የሚቆጠሩ ፈንጂዎችን ይዞ መጓዝ የሚችል ሲሆን ሰፊ ቦታ ላይ ያለ ኢላማውን ይመታል። ይህም የአየር መሳሪያ፣ የአየር መቃወሚያ ወይም ወታደሮችን ያካትታል። ሳይፈነዱ የሚቀሩ ቦምቦች ተበተነው ሊቀሩ ስለሚችሉ ውጊያው ከቆመ በኋላ ሊፈነዱ የሚችሉበት እድል ይኖራል። የረጅም ርቀት ሚሳይሉ የሚሰራበት ሌላ መንገድ 225 ኪሎ ግራም የሚመዝን ፈንጂ ይዞ ሰፊ ቦታ ላይ መውደቅ ነው። መሳሪያው ለመጀመሪያ ጊዜ ጥቅም ላይ የዋለው በአውሮፓውያኑ 1991 በባህረ ሰላጤው ጦርነት ወቅት ነው። ይህን መሳሪያ የአሜሪካ ጦር በዘመናዊ ኢላማ መቺ ሚሳይል እየተካው ሲሆን precision strike missile የሚባሉት እነዚህ መሳሪያዎች በመጠን ያነሱና እስከ 500 ኪሎ ሜትር ሊጓዙ የሚችሉ ናቸው። ዩክሬን እነዚህ መሳሪያዎች ስለማግኘቷ መረጃ የለም። ዩክሬን በራሷ ግዛት ውስጥ ያሉ ኢላማዎችን መምታት ትችላለች። በኩርስክ ግዛት ከ1000 ስኩዌር ኪሎ ሜትር በላይ የተያዘው በዩክሬን ወታደሮች ነው። ዩክሬንና አሜሪካ ሩሲያ በሰሜን ኮሪያ ጦር በመታገዝ ግዛቱን የመቆጣጠር መልሶ ማጥቃት እንደምታደርግ ይጠብቃል። በቀጣዩ ዩክሬን ይህንን የረጅም ርቀት ሚሳይል በመጠቀም ወታደራዊ መቀመጫዎች ወይም መሰረተ ልማቶችን ልትመታ ትችላለች። ይህ መሳሪያ ብቻውን የጦርነት አካሄድን አይለውጥም። ሩሲያ ይህን ውሳኔ አስቀድማ እየጠበቀች ስለነበር የጦር ጀቶችን ወደፊት አስጠግታ በተጠንቀቅ እየጠበቀች ትገኛለች። እስካሁን የተተኮሱትን አምክኛለሁ ብላለች። ሩሲያ የጦር መሳሪያዎችን ስታንቀሳቀስ መሸፈን ያለባት ሰፊ ቦታ በመሆኑ ወታደሮቿ ፈተና ይገጥማቸዋል። የአየር መሳሪያ በፍጥነት ለመድረስም ይከብዳል። በሌላ በኩል የሩሲያ ጦር በዩክሬን ምስራቃዊ ክልል የተሻለ እየገፋ ከመሄዱና የህዝቡን ሞራል ከማዳከሙ አንጻር የረጅም ርቀት ሚሳይሎች ዩክሬን ይጠቅሟታል። ለጉዳዩ ቅርበት ያላቸውና ስማቸው እንዳይጠቀስ የጠየቁ በዩክሬን የሚገኙ የምዕራብ ሀገራት ዲፕሎማት የመጨረሻ ውጤት የሚያመጣ ነው ብዬ አላምንም፣ ነገር ግን ለዩክሬን ጦርነት ድጋፍ ያሳያል፣ ሩሲያ ለጦርነቱ የምታወጣውን ገንዘብም ይጨምራል ብሏል። በኦባማ አስተዳደር ወቅት የመከላከያ ምክትል ጸሐፊ የነበሩት ኤቭሊን ፋርከስ እንደሚሉት ምን ያህል መሳሪያ ይሰጣል የሚለው አንድ መነሳት ያለበት ጥያቄ ነው። ምን ያህል ሚሳይል ነው ያላቸው? የአሜሪካ መከላከያ መስሪያ ቤት ፔንታጎን ለዩክሬን የሚሰጠው ብዙ ሚሳይል እንደሌለ ገልጿል ይላሉ። የረጅም ርቀት ሚሳይል በዩክሬን ላይ አዎንታዊ ስነ ልቦና ውጤት እንዳለው ያስረዳሉ። ክሪሚያን ከሩሲያ ጋር የሚያገናኘው ድልድይ ሊመታ እንደሚችል ያክላሉ። አሜሪካ መሳሪያዋ ጥቅም ላይ እንዲውል መፍቀዷ የዩናይትድ ኪንግደም እና ፈረንሳይ ውሳኔ ላይም ተጽዕኖ ይኖረዋል። ይህ የዩክሬን ጥቃት ጦርነቱን የበለጠ ሊያፋፍሙ ይችላል ተብሏል። ከዩክሬን እንዲሻገር ሊያደርግም ይችላል ተብሏል። የዩናይትድ ስቴትስ ኤምባሲ በዛሬው ዕለት በዩክሬን ላይ ግዙፍ የአየር ጥቃት ሊያደርስ እንደሚችል አስጠንቅቋል። ሩሲያ ምናልባትም እስካሁን ያልፈጸመችውን ከባድ ጥቃት ልትፈጽም ትችላለች ተብሏል። ከዚህ ሁኔታ ጋር ተያይዞ ጽሕፈት ቤቱ እንቅስቃሴው ለመገደብ እርምጃው እንደሚወስድና ዩናይትድ ስቴትስ ዜጎቿን የአካባቢው ሚዲያ በመከታተል የአየር ጥቃት ማስጠንቀቂያ ድምፅ ባሰሙ ጊዜ ወደ መጠለያ ዋሻዎች በፍጥነት በመግባት ራሳቸውን እንዲያድኑ መክረዋል። ከዚህ ቀደም ግጭቱ እንዳይባባስ በሚል አሜሪካ በሚሳይሎች ሩሲያ ውስጥ ጥቃት እንዲፈጸም አልፈቀደችም ነበር። ፕሬዚደንት ቭላዲሚር ፑቲን ዩክሬን የምዕራባውያንን የረጅም ርቀት ሚሳይሎች እንድትጠቀም መፍቀድ እንደሌለበት አስቀድሞ ሲወተውቱ ነበር። ፍቃድ ከተሰጠ ግን ሩሲያ በኔቶ አባላት እንደተቃጣ ቀጥተኛ ጦርነት ተሳትፎ ተቆጥረዋለች ሲሉ ፑቲን አስጠንቅቀው ነበር። የጦርነቱ አካሄድና ሁኔታ ይለዋውጣል ብለዋል ፑቲን። የሰሜን አትላንቲክ ጦር ቃል ኪዳን ማህበር ኔቶ ሀገራት አሜሪካና አውሮፓ ከሩሲያ ጋር እየተዋጉ ነው ተብሎ እንደሚወሰድ አክለው ነበር። ሩሲያ ቀይ መስመር የምትላቸው ለዩክሬን ዘመናዊ ታንክና ተዋጊ ጀቶች መለገስ ሲሆን እነዚህ የጦር መሳሪያዎች ለዩክሬን ከዚህ ቀደም ሲሰጡ በሩሲያና በኔቶ አባል ሀገራት መካከል ከፍተኛ ግጭት አልተነሳም። በኔቶ የቀድሞ የአሜሪካ አምባሳደር ኮርት ቮልከር አሜሪካ ዩክሬን ጥቅም ላይ ማዋል የምትችላቸውን መሳሪያዎች በመገደብ የዩክሬንን ራሷን የመከላከል አቅም ውስን አድርገው ነበር ይላሉ። የረጅም ርቀት ሚሳይል ዩክሬን እንዳትጠቀም የተወሰነው ሩሲያን ላለማስቆጣት ነበር ሲሉ ያክላሉ። ሆኖም ግን እንዲህ ያለውን የሀሳብ ለውጥ በአደባባይ መናገር ስህተት ነው። ሩሲያ የዩክሬንን ጥቃት ቀድማ ለመከላከል እንድትዘጋጅ ያስችላል በማለት ያስረዳሉ። ይህ ልማት ሊያስቆም የሚችል ብቸኛው ሰው ትራምፕ ሆኗል። ትራምፕ ከ2 ወራት በኋላ ዋይት ሀውስ በመግባት የአሜሪካን የመሪነት መንበር ይረከባሉ። እስከዛ ግን የዓለም ነገር በጭንቀት መሰንበቱ አይቀርም። ትራምፕ የዩክሬንን ጦርነት በአፋጣኝ እንደሚያቆሙ ደጋግመው ተናግረዋል። እንዴት ጦርነቱን እንደሚያስቆሙ ትራምፕ በዝርዝር አልተናገሩም። ሚሳይልን ጥቅም ላይ የማዋል ውሳኔ ሊቀለብሱ ይችላሉ። ትራምፕ ፖሊሲውን ስለማስቀጠል ያሉት ነገር ባይኖርም የቅርብ አጋሮቻቸው ፖሊሲውን ተችተዋል። የትራምፕ ልጅ ትራምፕ ጁኒየር አባቴ ሰላም አስፍኖ ሕይወት ከማዳኑ በፊት መሳሪያ አምራቾች ሶስተኛውን የዓለም ጦርነት እንዲጀምር የፈለጉ ይመስላል ሲሉ በማህበራዊ ሚዲያው ላይ ጽፏል። የትራምፕ ምክትል ጂዲ ቫንስን ጨምሮ ሌሎች አጋሮቻቸው አሜሪካ ከዚህ በኋላ ለዩክሬን መሳሪያ እንድትሰጥ አይፈልጉም። የብሔራዊ ደህንነት አማካሪ ማይክል ዋልዝ በተቃራኒው አሜሪካ ለዩክሬን በፍጥነት የጦር መሳሪያ በመስጠት ሩሲያ ወደ ድርድር እንድትገባ ጫና ማሳደር ትችላለች ሲሉ ይከራከራሉ። ትራምፕ ምን ሊወስኑ እንደሚችሉ አይታወቅም። ሆኖም የረጅም ርቀት ሚሳይል ጨምሮ ሌሎችን መሳሪያዎች ለዩክሬን እንዳይላኩ ሊያግዱ ይችላሉ የሚል ስጋት አለ። ቢቢሲ ያነጋገራቸው የዩክሬን የህዝብ እንደራሴ ኦሌክስ ጎንቻርኖክ ተጨንቀዋል። ትራምፕ ውሳኔውን አይቀለብሱም ብለን ተስፋ እናደርጋለን ብለዋል። ሰላም ለምድራችን፣ ሰላም ለሀገራችን እንመኛለን። በቃን። መልካም ጊዜን ተመኘን።